ሚካኤል እያጀቧት ላይ ተስሏል። ከዛ እመቤታችን የሚቀጥለው የስደቷ ታሪክ ነው። የስደቷ ታሪክ ነው። እመቤታችን ከተወለደች 15 ዓመት ከሞላት በኋላ በ15 ዓመቷ ማንን ጸንሳለች? ክርስቶስን ወልዳለች። ክርስቶስን ወልዳለች። ትንቢት የተነገረለት የአይሁድ ንጉሥ የቱ ነው ብለው ሲመጡ ደግሞ ሰብአ ሰገል ሄሮድስ እንድሰግድለት ቦታውን ንገሩኝ ብሏቸው ሊያታላቸው ሞክሮ ነበር። መልአክ በራእይ ተገልጾ ደግሞ ቦታቸውን ቀይረው እንዲሄዱ ተነግሯቸዋል። ከዛ በፊት እመቤታችን ይጠብቅ ዘንድ የተመረጠው ማን ነው? አባታችን ዮሴፍ። እዚህ እመቤታችን ለመጠበቅ ምንድነው 15 ዓመት ሲሞላት ልማደ አንስት አለና እዚህ ያ አለባት ብለው በዘመኑ የነበሩ አይሁድ ከቤተ መቅደሳችን መውጣት አለባት፣ ስለዚህ ምን እናድርግ ሲባሉ እሷን የሚጠብቃት ጠባቂ እንምረጥላት ተባሉ። እዚህ ሚስቶቻቸው የሞቱባቸውን ወንዶች በትራቸው ተሰበሰበና ተአምራት የተደረገበት እርሱ ጌታችን ያመላከተን እግዚአብሔር የገለጸልን እርሱ ይጠብቃታል ተባሉ። የሁሉም በትር ተሰብስቦ ሲሄድ እዛ ጋር እንደምታዩት የኢያቄም በትር ለምልማ አብባ ምልክት ተደርጎባት ታይታለች። ስለዚህ ኢያቄም ተመርጧል። ኢያቄም ዮሴፍ ተመርጧል ማለት ነው። ስለዚህ ዮሴፍ ወደ ቤቱ ወስዷታል። እዛ ጋር በዚህኛው ትክክል ወደ ላይ እንደምታዩት ጌታችን ከተወለደ በኋላ በስምንተኛ ቀኑ ወደ ቤተ መቅደስ ወስደውታል። ለምን? ለግዝረት አይደል? ያው የእሱ ግን በአምላካዊ ተአምራቱ ደም ሳይፈሰው ያለ ዕለተ ዓርብ ደሙ አይፈስምና ደም ሳይፈሰው እንደተገረዘ ሆኖ ተገኝቷል ማለት ነው። በዚህ ላይ አረጋዊ ስምዖን ይእዜ ትስዕሮ ለገብርከ፣ አሁን ባሪያን በሰላም ታሰናብተዋለህ። እመቤታችን ምንድን ነው ትንቢተ ኢሳይያስን ሲጽፍ ድንግል በድንግልና ትወልዳለች ተብሎ የሚለው ላይ ሲደርስ ድንግል እንዴት ትወልዳለች እያለ ሴት በድንግልና ትወልዳለች እያለ ሲጽፍ ያ አይሆንም እያለ መልአኩ ሲያጠፋበት፣ ከዛ መልሶ ሲጽፍ መልአኩ ሲያጠፋበት፣ ከዛ በዚህ ጊዜ ይሄንን ነገር ሳታይ አትሞትም ተብሎ ቃል ኪዳን ተገብቶለት ነበር። የዚህ ጊዜ ጌታችንና መድኃኒታችን ኢየሱስ ክርስቶስ በክንዶቹ ታቅፎ እያየው እነሆ ባሪያን በሰላም አሁን አሰናብተው ዓይኖቼ ማዳንህን አይተዋልና ብሎ መስክሯል ማለት ነው። ያኛው እንደዛ ነው። ከዛ በኋላ እዚህ ጋር ዘመነ ጽጌ ብለን የምናስበውን ዘመን ወይም የእመቤታችን ስደት የስደት ዘመን ነው። እዛ ጋር በአህያ ላይ ተጭና ከልጇ ከኢየሱስ ክርስቶስ ጋር ሰሎሜና ዮሴፍ እያገዟት መልአኩ ቅዱስ ገብርኤል መንገድ እየመራቸው የሄዱበት ነው። ከዛ ግን በኋላ ከኋላቸው የሄሮድስ ሰራዊት ተከትሏቸው ነበርና እንደው ሲደርሱባቸው እዚህ ጋር እንደምታዩት ዛፍ ይታያቸዋል እና ዛፏ እመቤታችንን፣ ክርስቶስን፣ ዮሴፍና ሰሎሜ ከነ አህያዋ ዛፏ ውጣቸው ሄሮድስ ሲፈልጋቸው እንዳጣቸው ያው አህያዋ እዛ ጋር ትታያለች። ዛፏ ውስጥ ገብተው እንዳመለጡ ማለት ነው። ከዛ ሄሮድስ ልክ ሲደርሱ አጧቸው፣ ሲመለሱ ዛፏ ደግሞ መልሳ እንደ ቤት ሆናቸው፣ ዛፏ እንደ ቤት ሆናቸው በተአምራት የተረፉበት እንትን ነው። እዚህ ጋር እንደምታዩት ከሃዲው ሄሮድስ ነው። ሄሮድስ እንደተማከረ የሚያሳይ ነው። ከዛ በኋላ እነሱን ካጣቸው በኋላ ስንት ሺህ ህዝብ ነው ህፃናት የሚያስገደለው ሄሮድስ? ስንት ህፃናት? 14,000 ህፃናትን ያው እዚህ ጋር እንደምታዩት 14,000 ህፃናትን አታሎ ከወላጆቻቸው ተቀብሎ እንዳስገደላቸው የሚገልጽ ነው። እዛ ላይ መልአክ በህልም ለዮሴፍ መንገዳቸውን ወደዚህ ሂዱ፣ ወደዚህ ተመለሱ፣ ወደ ግብፅ ሽሽ፣ አሁን ደግሞ ሄሮድስ ሞቷልና ተመለስ፣ የሚያሳድደው ህፃኑን የሚያሳድደው ሞቷልና ተመለስ እያለ የሚያደርጉትን በሙሉ በመልአክ መሪነት ስለነበር መልአኩ።